ቴዎድሮስ በጳውሎስ ኞኞ። አቡነ ሰላማ። ደጃዝማች ውቤ ታላላቅ ሊቃውንቶችን መርጠው አለቃ ሀብተ ሥላሴን የበላይ አድርገው ከግብፅ ጳጳስ እንዲያመጡላቸው ወደ ካይሮ ላኳቸው። መልእክተኞቹ ከመሄዳቸው በፊትም ደጃች ውቤ ሃይማኖቱን እዚያው ወስናችሁ በማናቸውም ተስማምታችሁ ጳጳሱንም የተገባ ባለ አእምሮ ሰው መርጣችሁ ይዛችሁ ኑ ብለው መክረውና አስጠንቅቀው ሰደዷቸው። ደጃዝማች ውቤ ጳጳሱ እንዲመጣላቸው የፈለጉት ራስ አሊን አሸንፈው እሳቸው የመንገስ ፍላጎት ስለነበራቸው ነው። አድዋ ላይ ይኖር የነበረውን ኤዝንበርግ በዚህ ጊዜ የሚኖረው ካይሮ ነበር። የደጃች ውቤ መልእክተኞች መላካቸውን በሰማ ጊዜ ወደ ሊቀ ጳጳሱ ዘንድ ሄዶ 1700 ብር፣ አንዳንዶቹም 7000 ይላሉ፣ እጅ መንሻ ሰጥቶ አንድራዎስ የሚባለው የ25 ዓመት ወጣት ወደ ኢትዮጵያ እንዲላክ ያደርጉ ዘንድ ለመናቸው። ኢዘንበርግ ይህን ያህል ስጦታ የሰጠበት ምክንያት ወዳጁ አንድራዎስ ወደ ኢትዮጵያ ቢላክ የበለጠ ገንዘብ እንደሚከፈለው ስለሚያውቅና ስለተነጋገሩም ነው። ሊቀ ጳጳሱም በኢዘንበርግ ሐሳብ ተስማሙ። ኢትዮጵያኖቹ መልእክተኛ ከሊቀ ጳጳስ ዘንድ ቀርበው የተላከውን እጅ መንሻ ከሰጡ በኋላ ሊቀ ጳጳሱ ከአንድራዎስ አገናኝተው እሱን ነው የምሰጣቸው አሏቸው። የአባ አንድራዎስን የመጀመሪያ ታሪክና ሁኔታ በተወቡም በዚያ ባሉ መነኮሳት ዘንድ በመጥፎ ምግባር የታወቁ ሰው ነበሩና አንዳንድ መነኮሳት በሚስጥር ለደጃች ውቤ መልእክተኞች የተመራጩን ጳጳስ ታሪክ ነገሯቸው። መልእክተኞቹም ከሊቀ ጳጳሱ ዘንድ ቀርበው የ25 ዓመት ወጣት እንዴት አቡን ሆኖ ያን ሁሉ ሕዝብ ሊመራና ሊጠብቅ ይችላል? 40 ዓመት የሞላው ሌላ ሙሉ ሰው ይፈልጉልን ብለው አመለከቱ። ሊቀ ጳጳሱም አስብበታለሁ ብለው መለሷቸው። ከደጃች ውቤ የተላኩት መልእክተኞች ወደ ሮማ ለመሄድ መርከብ ተከራይተው ገንዘብ ከፍለው ከጨረሱ በኋላ የአንድራዎስን ጳጳስ መሆን የተስማሙት አለቃ ኩላሊት ኪዳነ ማርያም በመጨረሻዋ ሰዓት ላይ ወደ ሮማ አልሄድም ብለው ቀሩ። ሌሎች ግን በመርከብ ተሳፍረው ወደ ሮም ሄዱ። የመልእክተኞቹን ወደ ሮም መሄድ ያረጋገጡት አለቃ ኩላሊት ኪዳነ ማርያም ከሊቀ ጳጳሱ ዘንድ ቀርበው ይህን የተባለውን ሰው ወደነዋልና ጳጳስ አድርገው ይስጡን ብለው ስለጠየቁ ሊቀ ጳጳሱ እሺ ብለው አንድራዎስን የጵጵስና ስማቸውን ሰላማ ብለው ሾመው ሰጧቸው። ወደ ሮም ሄደው የነበሩት መልእክተኞች ከሮም ተመልሰው ጳጳስ እንዲሰጧቸው ሊቀ ጳጳሱን ቢጠይቁ ያንኑ እናንተ የጠላችሁትን ወንድሞቻችሁ ተባብረው ወደው ስለመረጡት እርሱን ሾሜ ሰድጄዋለሁ፣ ሂዱ ድረሱባቸው አሏቸው። አቡነ ሰላማ በዚህ አይነት የመጡ ሰው ናቸው። ሰላማ ተብለው ከእስክንድሪያ የመጡት ግብፃዊ ጳጳስ ገና አስመራ ሲደርሱ ከውቤም ሳይተዋወቁ አሊን ያልወጋው ውጉዝ ነው እያሉ ሕዝቡን አወገዙ። ራስ አሊና ደጃች ውቤ ጦርነት ተጋጥመው ራስ አሊ ድል ሲያደርጉ አቡነ ሰላማ ተማርከው ከራስ አሊ ዘንድ ቀረቡ። ራስ አሊም ፍየል ከመድረሷ ቅጠል መበጠሷ፣ ዛሬ በእንግድነት ይህን የሠራህ ቆይተህስ ምን ትሠራ ይሆን? እኛን ለማዋጋት ማን ነው የላከህ? ሰላማስ ብሎ ማን ነው የሰየመህ? ወዮ አቡን ባልሆንክ እንደ ግብርህስ ሞት ይገባህ ነበር። ምንም ሥራህ የሰይጣን ቢሆን ስምህ ጳጳስ ነውና አንተን ገድዬ ስሜን አላከፋም። አሁን ጎንደር ወርደህ ከአቡን ቤት ተቀመጥ፣ ከዚያ አትናወጥ ብለው መውቀሳቸውን አለቃ ኪዳነ ወልድ ክፍሌ ጽፈዋል። አጤ ቴዎድሮስ ገና በሽፍትነት ሳሉ ራስ አሊን ድል ካደረጉ በኋላ የደጃች ካሳን ኃይል መበርታት ያዩት አቡነ ሰላማ ከደጃች ውቤ ዘንድ እንደሆኑ እኔን ብትቀበለኝ ቀብቻ ነግሳለሁ እያሉ በሚስጥር ይላላኩ ጀመር። ደጃች ካሳም ደጃች ውቤን ድል ሲያደርጉ በቃላቸው መሰረት አቡነ ሰላማ ደጃች ካሳን ቴዎድሮስ ብለው ቀብተው አነገሱ። ከአጤ ቴዎድሮስም ጋር ቢሆን በፍቅርና በሰላም አልኖሩም። በ1850 ዓ.ም የጁ ውስጥ ኤላ ከተባለው ቦታ ሰፍረው ሳለ አንድ ሰው ወደ ንጉሥ ቴዎድሮስ ጮኸ። የሰውየውን ጩኸት የሰሙት ቴዎድሮስም አቡነ ሰላማን ለምን ያስጮሁብኛል ቢሏቸው አቡነ ሰላማ አንተ በእኔ ግዛት ምን አገባህ ብለው የተገላቢጦሽ ንጉሱን ተቆጡ። ንጉሱም ተናደው ቢቆጡ ጳጳሱ ብሰው በኃይል ተቆጥተው ከእንግዲህ ታቦት ያነሳ ይህን ሰው የተከተለ ውግዝ ይሁን ብለው ገዘቱ። ንጉሱም ግዝቱን እንደሰሙ ያዘው ብለው ጳጳሱን አስያዟቸው። አቡነ ሰላማ 5 ዓመት ያህል ከሰሩ በኋላ አጤ ቴዎድሮስ ብዙ መንገላታት አድርሰውባቸው በመጨረሻም እንደገና ከ62 ተከታዮቻቸው ጋር ከመቅደላ ተራራ አስገብተው አሰሯቸው። አቡነ ሰላማ ጥቅምት 15 ቀን ባደረባቸው የሳል በሽታ አርብ ዕለት ከቀኑ በ9 ሰዓት አረፉ። አጤ ቴዎድሮስ በጳውሎስ ኞኞ።